የሀገሬዋን ዜጋ 5 ሳንቲም እንኳን ግብር የማታስከፍል፣ ህዝቦቿ የትምህርትና የምግብ ወጪ የማያሳስባቸው፣ መሪዋ ደግሞ በ7000 መኪኖች የተከበበ ቅንጡ ሀገር ማናት? ምናልባት እቺ በካርታ ላይ እንኳን ለማግኘት አዳጋች የሆነች በጣም ትንሿ ብዙዎች የማያውቋት የዓለማችን ሀብታሙ ሀገር እና እጅ አፍ ላይ በሚያስጭን መልኩ የቅንጦት ህይወት እየመሩ ስለሚገኙ የሀገሪቷ ደልቃቃ መሪ ግሩም ድንቅ የሆነ ቪዲዮ ይዘንላችሁ መጥተናል። እነሆ መልካም ፈቃዶ ከሆነ ቪዲዮአችንን like እና subscribe በማድረግ እንጀምረው ላለሁ። እኚህ ንጉስ የስማቸው ርዝመት ልክ እንደ ሀብታቸው ረጅም ሲሆን በአጠቃላይ የ20 ቃላት ርዝማኔ አለው። አጠር ተደርጎ ሲጠራ ግን ሐሰን ቢልኪያ ይሏቸዋል። ንጉስ ሐሰን ቢልኪያ የምስራቅ ኤሽያዋ ትንሿ ሀገር የሆነችውና ብሩናይ የሚል ስያሜ ያላት ሀገረ ገዢ ሲሆኑ ከአባታቸው የተቀበሉትን የንግስና ዘውድ ተረክበው እስካሁን ድረስ ሀገሪቷን እያስተዳደሩ ይገኛሉ። ፎርብስ በ2019 ዓ.ም ባወጣው የመሪዎች የሀብት ደረጃ ላይ የተጣራ 20 ቢሊዮን ባለቤት በመሆን ሁለተኛ ደረጃ ላይ ያስቀመጣቸው ሲሆን እጅ አፍ ላይ በሚያስጭን መልኩ የተንደላቀቀና የቅንጦት ህይወትን እየገፉ ያሉ የዓለማችን ብቸኛ መሪ ናቸው ብል ማጋነን እንዳልሆነ ከቪዲዮ መጨረሻ ላይ እራሳችሁ ትመሰክራላችሁ። ታዲያ እኚህ ሰው በቢሊዮን የሚቆጠር ብራቸው ምን ላይ ያውሉታል? የሀገሪው ነዋሪስ እንዴት እየኖረ ነው? የገቢ ምንጫቸውስ የሚለው በቅደም ተከተል ልንገራችሁ። አንደኛ፣ በሴኮንድ የሚያስገቡት ገቢ። ንጉስ ሐሰን ቡልኪያ በአንድ ሴኮንድ ውስጥ 100 የአሜሪካን ዶላር የሚያስገቡ ሲሆን ይህ ማለት እኛ ይህንን ቪዲዮ አይተን እስከምንጨርስ ድረስ እርሳቸው 60 ሺህ የአሜሪካን ዶላር ሰርተዋል። ታዲያ ምን ቢያደርጉ ነው የዚህን ያህል የገቢ መጠን ካላችሁ ደግሞ ወደ በኋላ በደንብ እነግራችኋለሁ። ሁለተኛ፣ ያሏቸው የቤት ብዛት። የእኚህ ንጉስ የዓለማችን ባለትልቁና ሰፊው ቤተ መንግስት ባለቤት ሲሆኑ በውስጡም 1788 ክፍሎችና 257 መታጠቢያ ክፍሎች ከአምስት የመዋኛ ገንዳዎች ጋር ዋጥ አድርጎ ይዟል። ይህ ግን በአገራቸው ብቻ የሚገኝ እንጂ አሜሪካን ከሚገኘው ግዙፍ መኖሪያ ቤታቸው ጨምሮ የተለያዩ ሀገራት ላይ ከ150 በላይ ቅንጡ ቤቶች አሏቸው። ይህ ቤተ መንግስት በውስጡ ብዙ አግራሞትን የሚፈጥሩ የቅንጦት ህይወቶች ሲያስተናግድ ከነዚህም ውስጥ በወርቅ የተንቆጠቆጠው የንጉሱ መጸዳጃ ቤት ከነዚህ አንዱ ነው። ይህ ለብዙዎች አግራሞትን ፈጥሯል። ሶስተኛ፣ የዓለማችን ባለብዙ መኪና። ንጉስ ቡልኪያ የዓለማችን ብቸኛው 7000 መኪኖች ያላቸው ሰው ሲሆኑ በአጠቃላይ ቢደመሩ 5 ቢሊዮን የአሜሪካን ዶላር የሚያወጡ የዓለማችን ውድና ቅንጡ መኪኖች ባለቤት ናቸው። ታዲያ ቤተ መንግስታቸው ግቢ ውስጥ ባለው ግዙፍ የመኪና ማቆሚያ ውስጥ ልክ በምታዩት መልኩ በቀለምና በሞዴል ስትር ብለው ለአይን በሚማርክ መልኩ ከላምበርጊኒ እስከ ፌራሪ፣ ከቤንትሌይ እስከ ሮልስ ሮይ ቀጥ ብለው ተደርድረው የሚነዱበትን ቀን በጉጉት ይጠባበቃሉ። ታዲያ እኚህ ሰው እያንዳንዱን መኪና በቀን በቀን እንኳን አንዳንድ መኪና እየመረጥኩ ልንዳ ቢሉ እንኳ የግዴታ 19 ዓመት ወይም ደግሞ 7000 ቀናት ያስፈልጓቸዋል። አራተኛ፣ የዓለማችን ውዷ plane። ሌላው ደግሞ አጃይብ የሚያስብለው ጉዳይ የግል plane ኣቸው ጉዳይ ሲሆን እኚህ ሰው የ17 የግል አውሮፕላን ባለቤት ሲሆኑ ከሁሉም ግን ለየት የምትለው የዓለማችን ውዷ plane የሆነችው ቦይንግ 747 ስትሆን ለየት ያደረጋት ደግሞ በወርቅ የተለበጠች መሆኗ ነው። ይቺ plane ከተገዛችበት ውድ ዋጋ ይልቅ plane ኗን ለማስጌጥ የወጣው ወጪ በእጥፍ ይበልጠዋል። ምክንያቱም የ plane ኗ ውጫዊ ክፍል ብቻ ሳይሆን ውስጣዊ ክፍሏ በወርቅና በአልማዝ የተንቆጠቆጠ ስለሆነ ነው። ታዲያ ይቺኑ plane የሚዘውሯት እራሳቸው ንጉስ ቡልኪያ ሲሆኑ ወደ ፈለጉት ሀገር plane ኣቸውን እያበረሩ መንቀሳቀስ ይችላሉ። አምስተኛ፣ ጸጉር ቆራጫቸው። ሌላው ደግሞ የጸጉር ቆራጫቸው ጉዳይ ነው። እንደው ጸጉራቸው አንድ ኢንች እንኳን አደግ ካለች እንደ ማንኛውም ሰው ወደ ጸጉር ቤት ሄደው ጸጉራቸውን አይቆረጡም። ይልቁኑ ለጸጉር ቆረጣ ራሱን የቻለ ሂደት አለው።
እንዴት ካላችሁ ደግሞ ይህ ንጉስ ጸጉር ለመቁረጥ ከሀገሬው ዜጋ ብቁ ሆኖ ያገኙት ሰው ስለሌለ ከወደ እንግሊዝ የኔን ጸጉር ለማስተካከል ይመጥነኛል ያሉትን የግል ጸጉር ቆራጫቸውን በግል plane አስመጥተው ጸጉራቸውን ከርከም ከርከም አድርጎ ንጹህ 21 ሺህ የአሜሪካን ዶላር ተቀብሎ ወደ መጣበት እንግሊዝ ይመለሳል። ስድስተኛ፣ የልደት በዓል። እኚህ ንጉስ የ50ኛ ዓመት የልደት በዓላቸው ላይ ለልደት ማክበሪያ የሚሆን አንድ ትልቅ ስታዲየም ያስገነቡ ሲሆን በልደታቸው ላይ የወቅቱ የዓለማችን ተወዳጅ አቀንቃኝ ማይክል ጃክሰን የ17 ሚሊዮን ዶላር ክፍያ በመፈጸም በዛ ስቴዲየም ውስጥ እንዲያቀነቅንላቸው አድርገው ነበር። በዕለቱ ብዙ ታዋቂ ዘፋኞች ተገኝተው አቀንቅነው ነበር። ያው ካለ ምን አለ አይደል የሚባለው። ሰባተኛ፣ ጄፍሪ ቡልኪያ። ለወንድማቸው ጄፍሪ ቡልኪያ በአማካኝ በቀን 747,000 ዶላር በቀን የሚያወጡ ሲሆን በአንድ ወቅት እኚህ ሰውና ወንድማቸው የዓለማችን ውድ የመኪና አምራች ከሆነው ከሮልስ ሮይስ 72 እና 75 መኪኖች በመግዛት የድርጅቱን ግማሽ የሚያህል ገቢ ሸፍነው ነበር። ይህ ብቻ ሳይሆን በእንግሊዝ የሚገኝ አንድ ውድ የንጉሳውያን የጌጣጌጦች አምራች ድርጅት በየዓመቱ 500 ሚሊዮን ዶላሮች በማውጣት ለመላው ቤተሰቡ የተለያዩ የወርቅና የአልማዝ ጌጣጌጦች ይገዙ ነበር። ታዲያ ግን የሚያስገርመው እሱ ሳይሆን ይህን ሁሉ ገንዘብ በየዓመቱ ካወጣው አይቀር በሚመስል መልኩ እንደ አውሮፓውያን አቆጣጠር 1995 ዓ.ም. ሙሉ ድርጅቱን በመግዛት የግላቸው አድርገውታል። ስምንተኛ፣ ቤተሰብና ስልጣናቸው። የዚች ሀገር እያንዳንዷ ስልጣን በእኚህ ሰው ቤተሰቦች ቁጥጥር ውስጥ ሲሆን ከፋይናንስ ሚኒስተር እስከ መከላከያ ሚኒስተር ድረስ ይዘውታል። የሀገሪቷ ገንዘብ በዋነኝነት የሚቆጣጠረውና የገንዘብ ሚኒስተር የሆነው ወንድማቸው ጄፍሪ ቡልኪያ ነው። ዘጠነኛ፣ ልጆቻቸው። እኚህ ንጉስ ከሶስት ሚስቶቻቸው የወለዷቸው አምስት ልጆች ሲኖሯቸው ቀጣዩ የእርሳቸው አልጋ ወራሽ ይሆናል ተብሎ የሚጠበቀውና ቀጣዩ የዓለማችን የመጀመሪያው ትሪሊየነር ይሆናል ተብሎ የሚታሰበው Prince አብዱል ሜሊክ ሲሆን ሌላኛው ደግሞ በእግር ኳስ ፍቅር የናወጠውና ትንሹ ልጃቸው ፈቂር ቡልኪያ በእንግሊዙ ሌስተር ሲቲ እና በቼልሲ 21 ዓመት በታች የተጫወተ ሲሆን አሁን ላይ በፖርቹጋል ሊግ እየተጫወተ ይገኛል። ታዲያ አሁን ትልቁ ጥያቄ የሚሆነው የሀገሬው ሰው እንዴት እየኖረ ነው ንጉሱ እንዲህ የሚንደላቀቁት ካላችሁ ደግሞ ስለዚች ትንሽ ሀገርና ሕዝቦቿ የሆነ ነገር ልበላችሁ። ብሩናይ 423,000 ገደማ የሚጠጉ ህዝቦች ሲኖሯት ብቸኛዋ ዕዳ የሌለባት የዓለማችን ሀገር ናት። ታዲያ መሪያቸው እጅግ አድርገው የሚወዱ ህዝቦች ናቸው። ምናልባት የዚች ሀገር ነዋሪዎች ችግር፣ ረሃብ፣ ድህነት የሚባለው ቃል ከልብ ወለድ ባለፈ በውን ከማያውቁ የዓለማችን ክፍሎች ውስጥ ጥቂቶቹ ይሆናሉ። ምክንያቱም በዚች ሀገር የምግብ፣ የትምህርትና የመኖሪያ ቤት ወጪ ከቁብ አይገባም። ይህ ማለት ለእያንዳንዱ የሀገሪቷ ዜጋ የሩዝ ምርት በፈለጉት መጠን ከመንግስት ይሰጣቸዋል። የትምህርት ወጪ መንግስት ይጨነቅበት እንጂ ወላጅ አይመለከተውም። ሌላው ይቅርና እንደው መኖሪያ ቤት እንፈልጋለሁ ብለው መንግስትን ቢጠይቁ መንግስት ምን ችግር ነው መልሱ። ሌላው ይቅርና ግብር ለመንግስት የማይከፍሉ ህዝቦች ናቸው። ሌላው ደግሞ ከህዝብ ብዛቷ ጋር ተቀራራቢ የመኪና ብዛት ያላት ሀገር ናት። ይህ ማለት በሬሾ ሲሰላ በአማካኝ 3 ሰው 2 መኪና የመድረስ እድል ከፍ ያለ ነው። ታዲያ ለዚህ ሁሉ የተረጋጋና የተንደላቀቀ ኑሮ ዋና የገቢ ምንጫቸው የማይነጥፈው የነዳጅ ምርቷ ሲሆን በቀን በቀን በገፍ ለምዕራባውያን የምትሸጠው የነዳጅ ምርቷ ሀብታምና ራሷን የቻለች ሀገር አድርጓታል። በዚህ መሰረትም በቀን 167,000 በርሜል ነዳጅ በማውጣት እና በመሸጥ በእያንዳንድ ሴኮንድ 100 የአሜሪካን ዶላር ትሰራለች። በዚህም ብሩናይ ብዙዎች የማያውቋት የዓለማችን አምስተኛ ደረጃ ላይ የምትገኝ በገንዘብ ራሷን አስከብራ የምትኖር ሀብታም ሀገር ናት። ውድ ቤተሰቦቻችን ቪዲዮአችን እንደተመቻችሁ አንጠራጠርም። ለዛሬ እዚህ ጋር እናብቃ። አብራችሁን ስለነበራችሁ ከልብ እናመሰግናለን።